ሴት መሆኑ ራሱ በራሱ ክብር ነው። ሰላም እንዴት ናችሁ? ውድ የዩቲዩብ ጓደኞቼ፣ እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉዓለም ነኝ። ዛሬ በሌላ ርዕስ በሌላ ቪዲዮ መጥቻለሁ። የዛሬ ርዕሴ comment ጽፌ ያልወጣልኝ ተናግሬ በቃ እንዲወጣልኝ እፈልጋለሁ እና ከርዕሴ እንደምትመለከቱት በሱ ጉዳይ ላወራና ልናገር ነው የመጣሁት። እንግዲህ የዛሬው ርዕሴ እንደምታዩት ወይም ደግሞ ንብረት ገላው ይሆናል እና ትናንትና እውነት ለመናገር እኔ በፍጹም ዩቲዩብ ላይ ይመጣል ብዬ አስቤ አላቅም። ማለቴ interview ይደረጋል ወይም ደግሞ ያደርጋል ወይም ደግሞ ለሚስቱ መልስ ይሰጣል ብዬ አላስብም ነበር፣ አላሰብኩም ነበረ። ግን ዩቲዩብ ላይ ሲመጣ በጣም ገረመኝ። በጣም ከገረመኝ መካከል እኔ እዚህ ጋር ሰው ልቦጭቅ ወይም ደግሞ ሰው ልናገር አይደለም የመጣሁት። ምክንያቱም ከዚህ በፊት ቪዲዮም ሰረሰረው አሁንም መስራት አለብኝ ብዬ ስላሰብኩ ነው። ምክንያቱም ለምን አሁን okay ቪዲዮ ለመስራት አሰብሽ ልትሉ ትችላላችሁ። ብዙዎቻችሁ እሱን እየተቃወማችሁ ነው። በፊት እሷን እየተቃወማችሁ ነበረ። ምክንያቱም ሚስቱን ማለት ነው ወይም የልጆቹን እናት ስትናገሩ እንትን ስትሉት ነበር እና ስትናገሯት ነበር እሷን። ከዛ በኋላ ደግሞ አሁን ደግሞ እሱን እየተቻችሁት ነው። በነገራችን ላይ እኔ በፊት በእሷ ፈርጄ ነበረ፣ ግን አንዳንዴ ፍቅር እውር ነው። እውነት ለመናገር ፍቅር እውር ነው ስላችሁ፣ ለምሳሌ መጀመሪያ ሴት ልጅ ወንድ ልጅ እሱን ከወደደችው እሱን ላለማጣት ስትል ወይ ልጅ ትወልዳለች ወይ የሆነ ነገር ትሆናለች፣ ብቻ እሱን ላለማጣት እና እሱ እንግዲህ ከእሷ የሚፈልገው ጊዜያዊ ደስታ ሊሆን ይችላል፣ ጊዜያዊ ጥቅም ሊሆን ይችላል። ጊዜያዊ ያለ አይደለ መቼም ዘመኑ ከፍቷል። እንደዛን መሰለኝ የሚያስበው። እሷ ደግሞ ከልቧ ይመስለኛል የምትወደውና የራሴን አስተያየት ወይም ደግሞ የራሴን comment ነው እና ብዙዎቻችን ከዚህ መማር አለብን ብዬ አስባለሁ። እኔም እንደ ራሴ እኔም ራሴ መማር አለብኝ። አንዳችን ከአንዳችን መቼም ካልተማርን ያው ኢትዮጵያ ውስጥ ያሉ ወንዶች አሁን ላይ እኔ እንጃ ከባድ ነው። አሁን ላይ እኔ እንጃ፣ እኔ አላቅም ማንን እንደምናምን ማለት ነው። ግን በዛው ልክ ደግሞ ጥሩ ሰዎች፣ ጥሩ ወንዶች እንደ አባት፣ እንደ ወንድም፣ እንደ ፍቅረኛ የሚሆንም አሉ። ግን ይሄ ሰው ሶስት ልጅ ወለደ። ግን ትናንትና interview ን ሳደርግ እኔ በጣም አመመኝ። ከዚህ በፊት እንዳልኳችሁ የእሷ ጥፋት ቢሆንም የእሷ ጥፋት ምንም ብትወደው ምንም ብታፈቅረው አንድ ልጅ ወልዳለት በአንድ ልጁ የመጀመሪያ ልጇን ስትወልድ በዛ ውስጥ ከሱ ጋር ምንም አይነት መግባባት ካልተፈጠረ፣ ማለቴ ምንም አይነት ሰላም ከሌለ፣ ድጋሚ ማርገዟ፣ ድጋሚ መውለዷ፣ ድጋሚ በቃ አለ አይደለ እናት ምን ያህል ስታመጥ ስትወልድ 9 ሙሉ ተሸክማ ያለውን ነገር ስታይ ከባድ ነው እና ለዛውም ደግሞ ሁለተኛ ሶስተኛ፣ ያው ሁለተኞቹ መንታ ቢሆኑም ብቻ ሶስት ልጅ ማሳደግ ለእናት በጣም ከባድ ነው። በዛ ላይ ደግሞ እሱ የመጀመሪያ ልጇን ልጅ እያየ ከዛ ሁለት ልጆቹን ግን አያይም እና በጣም ከባድ ነው። እኔ ይቅርታ አድርጉልኝና እኔ አባቴን በጣም ነው የምወደው፣ እናቴን በጣም ነው የምወዳት። ግን ቤት ውስጥ እንኳን የሆነ ስማችንን እናት አባቶቻችን የሆነ ስም አለን አደለ? ስማችንን ቀለል ድንገት የሆነ ሳት ብሏቸው ያልተለመደ ስማችንን አሁን ለምሳሌ የቤት ስም አለና ሲጠሩን የሆነ የሚሰማን ስሜት አለ። ምን አጥፍቼ ነው እናቴ ለምን እንደዚህ ጠራችኝ፣ አባቴ ለምን ጠራኝ፣ ለምን እንደዚህ የሚል እንኳን የሆነ ከባድ ስሜት አለብን እና እንኳን አይደለም የመጀመሪያ ልጁን ብቻ እያየ ሌሎቹን ህጻናት አለማየት፣ በቃ እነዛ ህጻናት ምን ያህል አለመፈለግ ስሜት እንደሚሰማቸው ብዙ ጊዜ እኔ ስለ ህጻን ልጅ እከታተላለሁ፣ አያለሁ ቪዲዮ ህጻናት ምን እንደሚፈልጉ፣ ህጻናት እንኳን ሲያለቅሱ የሚያነሳቸው ሰው ከሌለ ምን ያህል ውስጣቸው እንደሚጎዳ፣ የሚወደኝ ሰው የለም እንደሚሉ አንዳንድ እኔ ማለት ዩቲዩብ ላይ በጣም ብዙ ነገሮች እሰማለሁ። በተለይ psychologist ምናምን የሚባሉ ሰዎችን አዳምጣለሁ፣ እሰማለሁ፣ አያለሁ እና ከዛም ከዛም አንጻር ነው እኔ የምነግራችሁ እና እነሱ ሲናገሩ እኔም ቆም ብዬ ሳስብ ያ ነገር ለካ እውነት ነው ብዬ እንዳስብ አድርጎኛል እውነት ለመናገር። እና ግን የእሷ ጥፋት መጀመሪያ ነበረ። ግን ይሁን፣ የፈሰሰ ውሃ አይታፈስም። ይቺ ሴት ስለምትወደው ስለምታፈቅረው ከምትወደው ሰው okay ምንም ቢሆን ሶስት ልጆች አሏት። ከዚህ በኋላ እርግጠኛ ነኝ ሌላ ባልም ላታገባም ትችላለች። ሁሉም ወንዶች አንድ ናቸው ብላ ነው የምታስበው። እንግዲህ ወይ ልጅ ስትወልድ በልጆቻችን ፍቅር ታስረን አብረን እንኖራለን ብላም አስባ ሊሆን ይችላል። ለምን ይሄን እምላችሁ አንዳንድ እንደው በፊልምም በምንም ሳይ ከወለድሽለት ልጁን ብሎ ይመጣል እንደዚህ ምናምን የሚሉ አሉ። ግን እኔ እውነት ለመናገር ብወደውም ባፈቅረውም ማለት ነው ከኔ ጋር መኖር ካልፈለገ okay፣ ልጅ ከወለድን እኔ ልጄን ብቻዬን ነው ማሳደግ የምፈልገው፣ ጭራሽ እሱን ማየት አልፈልግም። ይሄ የኔ አመለካከት ነው። እሷ ደግሞ በተቃራኒው ደግሞ ከእሱ ጋር ብዙ ነገር ይጨቃጨቃሉ ምናምን ነገር okay ይሁን አለፈ። እኔ የእሷን ጥንካሬ ሳላደንቅ አላልፍም። አንደኛ በጣም ጠንካራ ናት። ገባችሁ አይደለም? የልጆቹ አባት የሆነ የአይን ፍቅር ይዟችሁ የሆነ ወንድ እንኳን የምትወዱት አለ አይደለ? ያው መቼስ ሁላችሁም የኔ ብላችሁ የምታስቡት ወንድ ሌላ ሲያገባ የሆነ የሚሰማችሁ ስሜት አለ። እንኳን የሶስት ልጆቿ አባት አግብቶ ይቅርና ማለት ነው። ስለዚህ እኔ ከዚህ አንጻር እሷን በጣም ነው የማደንቃት፣ በጣም ነው የምታሳዝነው። በጣም እኔ እንጃ ጥንካሬዋን ምን በጣም በዛ ደግሞ ቆንጅዬ፣ እውነት የመጀመሪያ ቪዲዮዋን ሳይ በጣም ምንም ቢሆን ቢከፋኝም ግን በጣም አስተዋይ ናት። ጥፋቷ እኔ እንደ ጥፋት ያየሁት ማንም ሰው እኮ ሳይጋባ ልጅ ይወልዳል አይደል እንዴ? እና ይሄ በጓደኝነት እያሉ የተፈጠረ ልጅ እኔ ምንም ማለት ነው። ገባችሁ አይደለ? ልጆች ልጆች ናቸው። ልጅ ደግሞ የእግዚአብሔር ስጦታ ነው። እግዚአብሔር ከሰጣችሁ ደግሞ መቼ ልጅ እንደሚሰጣችሁ ደግሞ አታውቁትም። እና ያ ነገር ስላለ okay ይሁን። መጀመሪያም እሱ ጥቅም ፍለጋ ነው። ከእሷን በቃ ሴትነቷን ነው የፈለገው። እሷ ደግሞ እሱን ነበር የፈለገችው። Okay አልተገጣጠሙ። ግን ትናንት interview ሲደረግ እከተብየው የሰው ልጅ መልካም ስራ ሰራ ሰራ ጥሩ አይባልም። አንዳንድ ሰዎች ለውጫዊ ሰዎች ጥሩ የሆኑና ውስጣቸው ደግሞ መጥፎ የሚሆኑ አሉ። ለምሳሌ ሰው በጎ ስራ ሲሰራ እዚህ ጋር እንደምታዩት ህጻናት ልደቱን ምናምን የሚያከብረው በጎዳና ላይ ነው። ግን ለሚስቱ አንድ ወንድ የልጆቹን እናት ካልወደደ ካላከበረ ሌላ ሰው ይወዳል የሚል ዘበቴ እንትን አላምንም። ሲጀመር ይሄ ሰው እኮ አይኑን በአይኑ ያሳየችው የመጀመሪያ ሚስቱ ናት። በቃ ገባችሁ አይደለ? እሷን ያልወደዳት እሷን ያላከበራት ሁለተኛ ሚስቱን ይወዳታል ወይም ደግሞ ሁለተኛ ሚስቱን ያከብራታል ብዬ አላስብም። እውነት አላስብም። ምክንያቱም አንዳንድ ወንዶች ይገርመኛል። እናቴን በጣም እወዳለሁ፣ እህቴን በጣም እወዳለሁ ይላሉ። ግን በዛው ልክ ደግሞ ሌሎቹን ሴቶች ሲበድሉ፣ ሲያስከፉ፣ ሲያስለቅሱ እናያለን። ይሄም ይሄም እንዳለ ሆኖ ማለት ነው ድጋሚ የልጆቻቸውን እናት ትተው ሌላ ሚስት አፈቀርኩኝ፣ በቃ ወደድኳት፣ ቤተሰቦቿ ጥሩዎች ናቸው፣ እንደዚህ ናቸው ምናምን ምናምን ብሎ ሌላ ሚስት ማግባት ለእኔ እኔ እንጃ፣ እኔ የሚወደኝ ሁሉ አይመስለኝም። እኔ መጀመሪያ አንድ ወንድ ምንም ቢሆን እናት የልጆቿን አባት ትታ ሌላ ሚስት ሌላ ባል አታገባም። ወንድ ልጅ ግን እኔ እንጃ ምን አይነት ጭካኔ እንዳለባቸው አላውቅም። ምን አይነት ክፋት፣ ምን አይነት ጥላቻ፣ በጣም ነው የምትገርሙ ነገሩ። ኢትዮጵያ ውስጥ ካሁን ተለመደ፣ በተለይ አርቲስቶቻችን ላይ ተለመደ እንደዚህ አይነት ነገር፣ የሆነ ያለፈ ማንነታቸው ተደብቆ ልጅ መውለድ ምናምን ነገር ይሄ ያለ ነው። ግን ትናንትና በተናገረው interview ለእሷ ጋር ከአዳር በስተቀር አብረን እንኳን ምሳ በልተን አናቅም፣ አብረን እንኳን ሻይ ጠጥተን አናቅም፣ አብረን እንኳን ፎቶ ተነስተን አናቅም ሲል እንደ ሰው ማለት ነው እንደ ሴት እኔ ተሰማኝ። እኔስ ብሆን ብዬ አሰብኩት። ገባችሁ? እኔስ ብሆን ይቺ ሴት አሁን ምን ያህል እኔ እንጃ ምን ያህል ነው ልቧ የሚሰበረው? በቃ ምን ያህል ነው ጥንካሬዋን የምናየው? ምን ያህል ለልጆቿ በልጆቿ እኮ ውስጥ እሱን ታየዋለች አይደለ? እና በጣም እኔ እንጃ ምን አይነት ሰው ነው እኔ ወንድ ልጅ ምን አይነት ጭካኔ ነው? እዚህ ጋር እሷን ማንቋሸሽ፣ እሷን እዚህ ጋር በቃ ላዳር ብቻ እንደሚፈልጋት፣ ከዛም እሷ መጥፎ እንደሆነች ስድብ እንደመሰዳደብ ምናምን። ይሄም ቪዲዮ ደግሞ ነገ ጧት ልጆቹ ያዩታል። እናትና አባቴ ለካ አባቴ እናቴን አያከብራትም ነበር፣ እናቴ አባቴን ትሰድበው ነበር፣ እናቴ አባቴን ትሰድበው ነበር፣ አባቴ እናቴን ይሰድብ ነበር እያሉ ምን ያህል አይምሯቸው እንደሚበጠበጥ፣ ምን ያህል ጭንቅላታቸው እንደሚበጠበጥ እኔ እውነት ለመናገር ለህፃናቶቹ አዝኛለሁ። ሲቀጥል ደግሞ ለሚስቲቱም ለልጆቹ እናት በጣም እኔ አዝኛለሁ። ለምን መሰላችሁ? ሴት ናት፣ ይሰማታል።
የሆነ ሞራን የሚባል ነገር አለ እኮ እንዴ! ምንድን ነው ነገሩ? የልጆቹ እናት እኮ ናት። የመጀመሪያ ሚስቱ አይኑን በአይኑ ያየባት ምንም ቢሆን እኮ መቼም እኔ እንጃ።